السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እዚህ ጋ ማለት ነው ዛሬ የምናዘጋጀው ሂና አዘገጃጀት ነው። ለፀጉራችን ሂና ለፀጉራችን እና ለእጃችን ያው የተለያየ ነው። ለፀጉሬ ነው የማዘጋጀው ማለት ነው። እዚህ ጋ ያዘጋጀኋቸው ግብአቶች ምን ምን ይመስላሉ የሚለውን እናያለን። እዚህ ጋ ይኸው የባህር ዛፍ ቅጠል አለኝ። በአረበኛ ሌላ ነው ስሙ፣ ግን እኔ አፌ ላይ አይመጣልኝም ማለት ነው ብዙ ጊዜ ለዛ ነው። እዚህ ጋ ግርፍ አለኝ፣ የቁርንፉድ አለኝ፣ እርፋ አለኝ። እዚህ ጋ አብሽ እንዲሁም ደግሞ ሩዝመሪ አለው ማለት ነው። ጥቁር አዝሙድ ሁሉም የተቀላቀለ እዚህ ጋር አለኝ። እንዳልኳችሁ ጥቁር አዝሙድና አብሽ፣ ሩዝመሪ እንዲሁም ደግሞ አራፋ ቀረፋ ነው የሚባለው በሀገራችን እሱ አለው። እንደገና ደግሞ የቁርንፉድ አለው ማለት ነው። እዚህ ጋር ያዘጋጀሁት። እዚህ ጋር ደግሞ ቀይ ሽንኩርትና ነጭ ሽንኩርት አለኝ። እዚህ ጋር ሂና አለኝ ማለት ነው። ይሄን ያመጣሁት ለምንድን ነው? ይሄን እንትን ነው፣ ይሄ የሻይ ቅጠል ነው ማለት ነው። የእንትኑ ነው የማደርገው የሻይ ቅጠፉን እንትኑን እንዲያላረግ የቅጠሉን ነው የማደርገው ማለት ነው። እና ይሄ ቆንጆ ነው። ከዚህ እንደዚህ ጨምርበታለሁ ማለት ነው። እዚህ ጋር አቀላቅለዋለሁ። ከዛ ያለውን ነገር እያደር አሳያችኋለሁ ማለት ነው። እንደዚህ እየሰራን እነዚህን አጠር ባለዎች ነገር አነስ ባለች ውሃ አንፈቀፍቀዋለሁ ማለት ነው። ምክንያቱም ይሄን ያየችው ብቻ ስለሆነች እንዳይበዛብኝ ማለት ነው። ውሃው እንዳይበዛ አድርጌ የሚበቃኝን ያክል ከዚህ አንፈቀፍቃለሁ ማለት ነው። እንደምታዩት ኒስካፌ አድርጌበታለሁ ማለት ነው። ትንሽ ኒስካፌ አድርጌበታለሁ የቡና። ከዛ እነዚህን አደርጋለሁ ማለት ነው። እነዚህን ሁሉንም ነገሮች አድርጌ በአንድ አንፈቀፍቀዋለሁ። እንዳልኳችሁ የሚበቃኝን ያህል ውሃ ነው የማደርገው። ምክንያቱም ትንሽ ነው የማደርገው፣ ውሃ አላበዛም ማለት ነው። ለዚች ለሂና የማብኪያ ብቻ እስከ እንዲበቃኝ አድርጌ ነው የማንፈቀፍቀው። እነዚህ እንደዚህ አድርገን አንድ 5 ደቂቃ ይንፈቅፈቅና አሳያችኋለሁ ማለት ነው። እናንጠፈጥፈዋለን። 5 ደቂቃ ከተንፈቀፈቀ በኋላ ያው ፀጉራችሁ መጀመሪያ ከዘይት ንጹህ መሆን አለበት። ንጹህ መሆን አለበት። ዘይት የሌለው ፀጉራችሁ ንጹህ መሆን አለበት። አጥባችሁ በደንብ አድርቃችሁ መሆን አለበት ማለት ነው። ሂና ስትጠቀሙ ያው ሂና ትንሽ ፀጉር ከርድድ ያደርጋል። ለስላሳ ለሆነ ፀጉር በጣም ቆንጆ ነው። ከርዳድ ያልሆነ ፀጉር ግን ትንሽ ያከረድዳል ፀጉር ማለት ነው እንጂ በጣም ቆንጆ ነው። ለፀጉር ተስማሚ ነው ማለት ነው። ተጠቀሙት። ብዙ የምትወዱ አላችሁ ማትወዱም አላችሁ ማለት ነው። አሁን እዚህ እኔ አረብ ቤት አሉ፣ ግን አይወዱም ሰዎች ማለት ነው። ሴትዮ አሁን አትወድም፣ አትጠቀምም እንደዚህ አይነት ነገር እና ለማንኛውም ለፀጉር ቆንጆ ነው ተጠቀሙ ስላለውኝ ያው የምትጠቀሟቸው ግብአቶችን አሳየቻችኋለሁኝ ማለት ነው። እንደዚህ እያደረጋችሁ ራሳችሁን ተንከባከቡ ማለት ነው። ፀጉር ያሳድጋል በጣም ማሻአላ ተባረከላ ነው። ይሄና በጣም ቆንጆ ነው ማለት ነው። ያው አጠቃቀማችሁ ይወስነዋል። ዝም ብላችሁ እንደው በሻይ ቀጠፍ ብቻ ለእጃችሁ እንደምታወቁ ካረጋችሁት ብዙም ላይስማማችሁ ይችላል። ነገር ግን ለፀጉር የሚገቡ ነገሮችን አድርጋችሁ ከሆነ ቆንጆ ነው ማለት ነው። እና ይሄና የዚህ ጋለኝ ያንፈቀፈኩትን እንትን እየተጠቀምኩኝ እሱን አጥልሌ በሱ ነው የማቦካው ማለት ነው። ውሃ ከውጭ ምናምን አልጠቀምም።
እሱ በዛው በአቦካ በአንፈቀፈኳቸው ቅመሞች ነው ማለት ነው ማቦካው የምናየው ይሆናል። ተከታተሉ። ይሄው እዚህ ጋር ያንፈቀፈኩትን አንጠፍጥፌዋለሁ ማለት ነው። እንዲያልኳችሁ ይሄው እንትን ይመስላል። ቡናም ስላለው ቡና አለው፣ እንደገና ደግሞ ሻይ ቀጠፍም ስላለው የቅጠሉ ሆኖ ነው እንጂ ሻይ ቀጠፍም አድርጌበታለሁ ማለት ነው። ከዛ በዚህ ነው የምናቦካው። እንደዚህ እያደረገን በዚሁ እናቦካለን ማለት ነው። ለእጃችሁ ከሆነ ለእጃችሁ خل ብታደርጉበት ይሄ አሪፍ ነው። የቱፍሃ خل ማለት ነው። خل የቱፍሃ ለእጅ ጥሩ ነው፣ ደስ ይላል። በጣም ነው የሚያቀለው ማለት ነው። ይህ እነዚህን እየተጠቀምኩኝ እኔ በዚህ መልኩ አደባልቁና እመልሳለሁ። በሚላገው እንትን ስል አልነካካ ሲል እንደዚህ በዚህ መልኩ አደረኩት ማለት ነው። በዚህ መልኩ ለውሻዋለሁ። ይሄው እንደምታዩት በእጅ ተጠቀምኩኝ፣ እጅ ስለሚቀላ እንትን የተጠቀምኩት ማለት ነው። እጅ እንዳይቀላብኝ። ይኸው እንደምታዩት በጣም ነው የሚያምረው። ራሱ እዚህ ላይ ይለያል ማለት ነው፣ ጥቁረቱ ምናምን እና አሪፍ ነው። እንደዚህ አድርጋችሁ ተጠቀሙ እላለሁ። ወደ ቤተሰቦቼ ቻናሌን subscribe አድርጉኝ፣ አሳድጉኝ። እስኪ እናንተ የ famous አድርጉኝ። ኧረ ተው ግን እንደዚህ አድርጋችሁ ለምሳሌ አንድ ቀን ብታውሉት አሪፍ ነው ማለት ነው። አሁን እኔ ነገ ነው የምጠቀመው፣ ዛሬ አይደለም። ዛሬ አውላችሁ ነገ ስትተኙ ተጠቅማችሁ እደሩ ማለት ነው። ከተረፋችሁ ثلاجة አድርጋችሁ መጠቀም ትችላላችሁ። ግዴታ አንዴ መሆን የለበትም። እኔ ፀጉሬ ትንሽ ብዙ ስለሆነ ያው በጣም ብዙ ባይባልም ግን ደግሞ የሚበቃኝን ያክል ነው ያቦካሁት ማለት ነው። እንደዚህ አድርጋችሁ ተጠቀሙ እላለሁ ውድ ቤተሰቦቼ። እንደምታበረታቱ ከልብ አመሰግናለሁ። እንዲሁም ነባር ያልሆናችሁ ቤተሰቦች like እና share፣ subscribe በማድረግ ተቀላቀሉ ቻናላችንን። እንደዚህ ጥሩ ጥሩ ነገሮችን እናሳያለን። ነባር ቤተሰቦችም like እና share አድርጉልኝ። አመሰግናለሁ ሁላችሁንም። السلام عليكم ورحمة الله وبركاته።